እንዳይደገም የሚቀጥሉት እናቶች ልጆቻቸው ከፊታቸው ላይ ያደጉ ቤታቸው ፊት ለፊት ስራ እየያዙ እንዲቀጥሉ፣ የእናቶች ለቅሶ እንዲቆም በፖለቲካ ልዩነት መታሰርና መገደል መቆም አለበት። ወገኖቼ፣ እናቶቻችንን የምንወድ ከሆነ የማንኛችንም እናት የልጇን መከራ አትፈልግም። ስለዚህ ይሄ ለውጥ ሲመጣ በዚህ ለውጥ ያኮረፉ፣ በዚህ ለውጥ የደነገጡ፣ በዚህ ለውጥ ሌላ ነገር የሚያስቡ ይኖራሉ። ይሄ ለውጥ ግን የቂም የበቀል መወጫ ለውጥ አይደለም። ይሄ ለውጥ ወደፊት አሻግረን የምናይበት፣ ኢትዮጵያ እንደገና ገናና ሆና የአንድ ቤተሰብ ልጆች ሆነን የምንኖርባት፣ እኔም ሌላውም በአጥፊነት በሕግ የምንቆምባት እንጂ ማንም በመሰለው እንደ ጥጃ እያሰረ የሚገርፈን ሀገር እንዳትሆን ይሄ ለውጥ ከቂምና ከበቀል ነፃ መሆን አለበት። በዚህ 27 ዓመት ውስጥ ወቀሳና እርግማን ማቅረብ የሚያስችል አቅምና መረጃ አለኝ። እሱ አሁን ጠቃሚ አይደለም። ይሄ ለውጥ እንዲመጣ ግን እኔ ለምሳሌ አሜሪካን ሀገር ነበር የምኖረው። እኔ አሜሪካ ስኖር እዚህ በመጻፋቸው፣ የተለየ ሀሳብ በማቅረባቸው፣ ያለ ምክንያትም ጭምር በየእስር ቤቱ እየተዘጉ ጥፍራቸው የተነቀለ፣ መውለድ ያቃታቸው፣ እናቶቻቸው ማየት ያልቻሉ፣ በእስር ቤት ሆነው ወላጆቻቸው የሞቱባቸው፣ እነሱ ታስረው አንድ ዓመት በሞላቸው ቁጥር እኔ 100 ማይል ወደ ኢትዮጵያ እየቀረብኩ መጥቻለሁ። ምክንያቱም በእነሱ መከራ ተሻግሬ ነው እዚህ የደረስኩት። ስለዚህ በዚህ አዳራሽ ውስጥ ያላችሁ በመጻፋችሁ፣ ሀሳባችሁን በመግለጻችሁ፣ ለኢትዮጵያ ቅን በማሰባችሁ፣ በሌላም እስር ደረሰባችሁ ኢትዮጵያውያን እዚህ ከኔ ኋላ ያላችሁ አንድ ጊዜ ቆማችሁ አክብሮታችንን እንድትቀበሉ በአክብሮት እጠይቃችኋለሁ። እነዚህ ከስር ወጥተው ዛሬ ቂምና በቀልን ሳይሆን ኢትዮጵያን አስቀድመው ለይቅርታና ለፍቅር ተዘጋጅተዋልና እነዚህ victim ኦች ናቸው። ለኢትዮጵያ ሲሉ ግን በደላቸውን ረስተው ለፍቅር ለሀገር ለመስራት እንደገና ቆመዋልና አጨብጭቡላቸው ባካችሁ። ወገኖቼ፣ ያሳለፍነው ፖለቲካ ጉዞ በማንነት ላይ ያነጣጠረ ነበር። ማንም ብሔረሰብ ከማንም ብሔረሰብ አይበልጥም በኢትዮጵያ ውስጥ። ማንም ቋንቋ ከምንም ቋንቋ አይበልጥም በኢትዮጵያ ውስጥ። እኩል ነን። የጋራ ቋንቋ፣ የተለያየ ቋንቋ አለን። ያ ጌጣችን ነው። ከዚህ በኋላ ግን የመነጣጠያ መንገድ እየሆነ አንተ ከዚያ አንተ ከዚህ እየተባለ የመከራችንን ቀን እናቀርባለን እንጂ በማንነት ፖለቲካ ሕይወታችንን ማጨለም የለብንም። አማራነትም፣ ኦሮሞነትም፣ ትግሬነትም፣ ወላይታም፣ ከምባታም፣ ጋምቤላም፣ ሀዲያ የኢትዮጵያ ብርቅ ልጆች ናቸው። መለያቸው መታወቂያቸው ኢትዮጵያዊነት ብቻ መሆን አለበት። ምክንያቱም አሁን ያለፈው ሁሉ ቀርቶ ሁላችንም በብሔር ማሰብ ስለጀመር ይሄ ወደ አደገኛ አቅጣጫ እየሄደ የምንበሻሸቀው በብሔረሰብ፣ የምንጣላው በብሔረሰብ፣ ትኩረታችን በሙሉ አጥበነዋል። ከዚህ እንውጣ። ማንም የማንን ባህል፣ ማንም የማንን ቋንቋ መርገጥ ማፈን አይችልም። በኢትዮጵያ ውስጥ በኢትዮጵያዊነት በእኩልነት የመኖር ግዴታ ነው ያለብን። አማራጩ ሰፊው ኢትዮጵያዊነት የተሻለ ስለሆነ ነው። እንገንጠል፣ እንለያይ የሚለው ሐሳብ አስፈሪ ነው። የሚያስፈራው ስለምንለያይ ብቻ አይደለም፣ ተለያይተንም መኖር ስለማንችል እንጫረሳለና። መለያየት መፍትሄ አይደለም። መፍትሄው በጋራ በእኩልነት በነጻነት እንደ ኢትዮጵያዊ ከኖር ከኛ የተሻለ ሀገር የትም የለም። በጣም የሚያኮራ ሀገር አለን። አንዳንዴ ለፖለቲካችን ማሳመሪያ ብለን ኢትዮጵያ እንደ ሀገር እዚህ ደርሳለች። ኢትዮጵያ እንደ ሀገር እኛን አፍርታለች። ከኛ በፊት የነበሩት ኢትዮጵያውያን በእነሱ እውቀት በእነሱ ዘመን የሚያደርጉትን አደረጉ። ለዛ ለጥፋቱ እኛ ተጠያቂ ልንሆን አንችልም። በዛ ዘመን አልነበርንማ። እኛ ልናደርግ የምንችለው ያ ዘመን በዛ ዘመን የተሰራው ስህተት እንደገና እንዳይደገም የድሮ ታሪካችንን እንደ መኪና መስታወት፣ ይሄን ፊታችን ላይ ያለው የመኪና መስታወት አንዳንዴ እናይበታለን ወደኋላ ያለውን ነገር ለማስታወስ እንጂ እየነዳን እሱን ብቻ ማየት አንችልም፣ እንጋጫለና። ወደፊት ነው ማየት ያለብን። አንዳንዴ እንደ ኢትዮጵያዊ የሞቱትን ወገኖቻችንን ከመቃብር ፈልፍለን አውጥተን የኔ ብሔር ነው የኔ ብሔር ነው በመቃብራቸው ላይ እንጣላለን። እነሱ እንደ ኢትዮጵያዊ ግዳጃቸውን ተወጥተው አልፈዋል። እኛ በዘመናችን የጎደለ ብዙ ነገር አለና ያን ጎደሎ አስተካክለን ለልጆቻችን ትልቋን ሰፊዋን ለማንም የማትደፈር ኢትዮጵያ አድርገን ማለፍ የዘመናችን ፈተና ነው። ለዚህ ፈተና እናንተ ኃላፊነት አለባችሁ። አዎ፣ ባለፉት ዓመታት ኢትዮጵያ የሚለው ቃል አሳፋሪ ነበር። ኢትዮጵያን መጥራት ያስገርፍ ነበር። ኢትዮጵያ ማለት መጥፎ ስም ያሰጥ ነበር። ኢትዮጵያ ተረት ተረት ተብሎ ነበር። ለወቀሳ አይደለም የማነሳው ስህተት መሆኑን ለማሳየት ነው። ኢትዮጵያ ትልቅ ሀገር ነች ስንል በዓለም ላይ ካሉ ትልልቅ ሃይማኖቶች አንዱ ክርስትና፣ የክርስትና መነሻው መጽሐፍ ቅዱስ ነው። 40 ጊዜ ትጠራለች መጽሐፍ ቅዱስ ላይ። ስለዚህ ይሄ ለአንድ ኢትዮጵያዊ እስላምም ይሁን ዋቄ ፈታም ይሁን ምንም ይሁን ሀገሩ ኢትዮጵያ ግን በክርስቲያኖች መጽሐፍ ላይ ስትጠራ ኩራቱ እንጂ መናደጃው ሊሆን አይችልም። ስለዚህ የኢትዮጵያ በመጽሐፍ ቅዱስ ስም መጠራት ለሁላችንም ክብር ነው። ኢትዮጵያ ነች የተጠራችው። ስለ ኢትዮጵያ ከሙስሊም በላይ ማን ሊናገር ይችላል? ነብዩ መሐመድ እኮ ከዓለም ሀገራት መጀመሪያ መርጠው ወደ ሙስሊም ሀገር አይደለም የላኩት፣ ወደኛ ወደ ኢትዮጵያ ሂዱ፣ እዛ ነው ፍትህ የምታገኙ ብለው እኮ ነው የላኩልን። አሜሪካኖች ጋር ላይ አውሮፓዎች የሉበትም፣ አፍሪካኖች አልተጠሩም። በሁለቱም ሃይማኖት የምንጠራ ብቸኛ ዜጎች ኢትዮጵያውያን ብቻ ነን። ስለ ራሳችን ታሪክ ስናነሳ የሚጥመንን የሚመቸንን ብቻ አይደለም መውሰድ ያለብን። ለምሳሌ ቁረይሾች ሊገሉት ሃይማኖትን ቀይር ሲሉት እምቢ ያለው ቢላል ኢትዮጵያዊ መሆኑን ታውቃላችሁ? ምን ያህል ኮርተንበታል በቢላል። ጣሊያኖች መጥተው አቡነ ጴጥሮስን በጥይት ለመደብደብ ፊታቸው ላይ ሲያቆሟቸው የተናገሩት እንኳን ሕዝቧ መሬቱም ለኢትዮጵያ ለጣሊያን እንዳይገዛ ብለው ነው ምለው ፊት ለፊት ለኢትዮጵያ ክብር ጥይት የተቀበሉት። የአቡነ ጴጥሮስም የቢላልም ኢትዮጵያ ማንም በጉልበቱ ሊያፈርሳት አይችልም። ስለዚህ በአሁኑ ጊዜ ወጣቶች በተለይ በተለያየ በደል፣ ቁርሾ፣ እልህ በደረሰው ሁሉ ነገር አቂማችኋል፣ ተናዳችኋል። ያንን የምትወጡበት መንገድ ትፈልጋላችሁ። ቂም፣ እልህ፣ በቀል በውስጣችን ሲቀመጥ ያጠፋናል። አዎ ለጊዜው ስሜታችንን መወጣት እንፈልግ ይሆናል። ከኛ ስሜት በላይ ነች ይህች ሀገር። ከኛ ስሜት በላይ ኢትዮጵያ ልጆቿን ትፈልጋለች። እና ለአንዴና ለመጨረሻ ጊዜ እያንዳንዱ እንቅስቃሴያችሁ በሙሉ ከስሜት የጸዳ ሆኖ እርምጃችን በሙሉ ለኢትዮጵያ የሚጠቅም መሆኑን ማረጋገጥ አለባችሁ። አለዛ ኢትዮጵያን አደጋ ላይ መልሰን እንጥላታለን። ይህንን ስላችሁ በኢትዮጵያዊነት የሚያስከብሩን አድዋ ሲነሳ ለምን ነው ደስ የሚለን? ዓለም ላይ በሙሉ ነጭ በሚገዛበት ዘመን ጥቁር በባርነት በሚታይበት ዘመን በጣም ጥቂት የቆረጡ ኢትዮጵያውያን እንደማንም መሽንገን ምናምን ሳይይዙ በኢትዮጵያዊነት ስሜት ሄደው ነጭ የበላይ ነው ሲሏቸው ኢትዮጵያ ሲደርስ የበታች ነው ብለው የረገጡት አድዋ ላይ ኢትዮጵያውያን ብቻ ናቸው። ይህ ታሪካችን ያኮራል። በዚህ ታሪካችን እንኮራለን። አፍሪካውያን በዚህ ታሪካችን ይኮራሉ። ይሄን ሰንደቅ ዓላማ የነጻነታቸው ምልክት ያደረጉት፣ ይሄን ሰንደቅ ዓላማ የነጻነታቸው ምልክት ያደረጉት የእምቢባይነት ምልክት ስለሆነ ነው። ዛሬ እነዚህ አይነት ኢትዮጵያውያንን ስናስብ በተፈጠረው የብሔር እልህ ግን የምንመርጠው በሙሉ በጎ በጎውን ነው። መጥፎ ብሔረሰብ በኢትዮጵያ ውስጥ የለም። መጥፎ ብሔረሰብ በኢትዮጵያ ውስጥ የለም። መጥፎ ግለሰብ ግን በየጓዳው አለ። ሌባ ሌባ ግለሰብ በየመስሪያ ቤቱ አለ። ሌባ ብሔረሰብ ግን የለም። እና በዚህ ጊዜ እደግመዋለሁ፣ ጠይቃችሁ ነው እንዴ? ኧረ ደግመዋለሁ። ሁልጊዜም በአእምሯችሁ መቀመጥ ያለበት መጥፎ ብሔረሰብ የለም። መጥፎ ብሔረሰብ የለም። መጥፎ ግለሰብ ብቻ ሳይሆን በጣም ብዙ ሌባ ግለሰብ አለ። ሌባ ግለሰብ አለ። የግለሰብን ብቻ ሳይሆን የሀገር ሀብት የሚዘርፍ ትልቅ ሌባ ግለሰብ አለ። የተሰጠውን የህዝብ ስልጣን፣ የህዝብ ወንበር፣ የህዝብ አደራ የግሉ ለማድረግ 24 ሰዓት የደከመ ሌባ ባለስልጣን አለ። ይሄ ሌባው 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 ግን የሚዳኘው በገበያ ቦታ፣ በአደባባይ ህዝብ በተሰበሰበበት ሳይሆን በፍርድ ቤት እውቀት ያላቸው ዳኞች ብቻ ይሆናሉ የሚዳኙት። ያናደደንን ሁሉ ራሳችን ፍርድ እንስጥ ካል ይሄ አገራችንን ወደ ጥፋት ይዟት ይሄዳል። እና ከአሁን በኋላ በኢትዮጵያ የምትኖሩ ወጣቶች በተለይ ይሄን መልእክት ዛሬ የምትሰሙኝ ከፊታችሁ ብዙ የሚያበሳጭ ብዙ እንቅፋት፣ የለውጡ ደንቃራ የሆነ ነገር ያጋጥማችኋል። በትዕግስት የህግ ሰው መሆናችሁን ለዓለም ህዝብ አሳዩ። ምክንያቱም እስከ ዛሬ ድረስ የመናገር መብት ስለሌለን፣ ስለታፈን፣ ስለታሰርን እያልን መንግስትን ስንረግም ኖረናል። መንግስት ሌቦቹን ለመያዝ ከፈለገ ተባባሪ እንሆናለን። እኛ ፍርድ አንሰጥም። እኛ በየመንገዱ ላይ ፍርድ አንሰጥም። ይሄን በተግባር ማሳየት አለብን። እንደምታውቁት ታሪካችን የመገዳደል ነው። ብዙ ተጋድለናል። ብዙ ሰው ሞቷል። የምንፈልገው ጋር ግን በመግደል አልደረስንም። እንዳልኳችሁ በ66ቱ አብዮት አብዮቱን የተሻለ ለኢትዮጵያ ሕዝብ እዚህ ያደርሳለሁ ያለው ኃይል በጠመንጃ ነው የሄድክበት አቅጣጫ ብሎ ሌላውም በተመሳሳይ እርስ በርስ የአንድ እናት ልጆች ተገዳድለናል። የኔ ብሔር ተበድሏል፣ የኔ ብሔር በከሌ ምክንያት በደል ደርሶበታል በማለት በብሔር ፖለቲካ የተደራጁ ለዘመናት የታገሉ አሉ። ብዙ ብዙ አይነት ነገር ተፈጽሟል በኢትዮጵያ ውስጥ። ካሁን በኋላ መደራጀት መብት ቢሆንም፣ በብሔር መደራጀት መብት ቢሆንም፣ ከእንግዲህ በኋላ በኢትዮጵያ ውስጥ አንድን ሕዝብ ጠላት አድርጎ መነሳት በሕግ መከልከል አለበት። የፖለቲካ ፕሮግራም በሕግ መታየት አለበት። ይህን ስናደርግ አገራችንን ወደ ተሻለ አቅጣጫ እንድትሄድ እኛንን ጉልበት ሆንን የምንረዳት። ትናንት በኢትዮጵያ ውስጥ ለተፈጸሙት ነገሮች በሙሉ ስለ ውጭ ስለምንኖረው ኢትዮጵያውያን ብዙ አልተናገርኩም። ትንሽ እንድናገር እድል ስጡኝ። እኔ በህጋዊ መንገድ በህዝብ ድምፅ ተመርጬ አይደለም እዚህ የመጣሁት። የመጣሁት እንደ አንድ ዜጋ ነኝ። ግን በውጭ የሚኖረው ኢትዮጵያዊ ድምፁን እንደሆን ብዙ ጊዜ መድረክ ሰጥቶኝ ነበር። ዛሬ ስለ ዲያስፖራው በእናንተ አጠራር ማለቴ ነው። እኔም ምለው እኛ የምንለው ውጭ ያለነው በውጭ የምንኖር ኢትዮጵያውያን ተብለን እንድንጠራ እንፈልጋለን። ምክንያቱም ተገደን ወጥተን እንጂ የሌላ ሀገር ዜጋና አገልጋይ ለመሆን ፈልገን አይደለም የወጣ ነው። በውጭ የሚኖረው ኢትዮጵያዊ ለሀገርህ ሲባል ለቤተሰቡ ሲባል ጥሩ ጥሩ ገንዘብ ይልካል። ገንዘቡን እየወሰዳችሁ ዜግነቱን አትከልክሉን። እኛ ዛሬም ነገም ኢትዮጵያዊ መሆናችንን ተቀበሉን። ኢትዮጵያ በተለያየ አቅጣጫ ችግር ሲደርስባት የምናደርገው በውጭ የምንኖረው ኢትዮጵያውያን እንደሚባለው ብዙ ስም ሰምታችኋል ስለኛ። የድሮ ስርዓት ናፋቂዎች፣ ሽብርተኞች፣ በህፃን ልጅ ደም የምንዝናና፣ በጣም በርገር የምንበላ ብዙ ብዙ ስም አለን። እንደተባለው ግን አይደለንም። በኢትዮጵያ ውስጥ እናት ስታለቅስ እናለቅሳለን። አላግባብ ሰው ሲገደል እናለቅሳለን። ለቅሷችን ብቻ እንዳይሆን በየመንግስታቱ ቢሮ እየሄድን እንጮኻለን። ያን የምናደርገው አገራችን መተን ሾልከን መሄድ አቅቶን አይደለም። በእናንተ ላይ ያለው መከራ ስለሚያሳዝነን እንዴት ከዓለም ተነጥላችሁ ብቻችሁን በእስር ቤት ትኖራላችሁ የሚል መንፈስ ነው እስከ ዛሬ ውጭ ያለነውን ኢትዮጵያውያን እዚህ ድረስ እንድንታገል ያደረገን። ስለዚህ ዛሬም ኢትዮጵያን ሊለውጡ የሚችሉ የተማሩ፣ ለሀገራቸው ቅን ልቦና ያላቸው ኢትዮጵያውያን በከፍተኛ ደረጃ ሀገሪቷን ለመርዳት ፈቃደኛ ናቸው፣ ዝግጁ ናቸው። የለውጥ ኃይሎቹ፣ አመራሮቹ ኢትዮጵያ ውስጥ ያለው ለውጥ ወደ መዋቅር ወርዶ ነገ ምርጫ ብናደርግ ምርጫ ቦርድ በማግስቱ የማይሽረው መሆኑን፣ ፍርድ ቤት ስንሄድ ያላድሎ የምንዳኝ መሆኑን የሚያረጋግጥ structure ከተፈጠረ የኢትዮጵያ በውጭ ያለው ኢትዮጵያዊ ኢትዮጵያን በአጭር ጊዜ ውስጥ ለለውጥ ለኢኮኖሚም ለተለያየም ለውጥ አስተዋጽኦ ማድረግ የሚችል ነውና እንዲያውም እስከ ዛሬ ድረስ ለ27 ዓመት በውጭ ሆነው ለጮሁ ኢትዮጵያውያን አንድ ጊዜ እንድታጨበጭቡላቸው ለምናለሁ። ከለሏችሁ። ማታ እኮ ታዩታላችሁ፣ በዚሁ በራሱ በካሜራው ታዩኛላችሁ። ወገኖቼ ኢትዮጵያውያን፣ አሁን ከዚህ ቀጥሎ አንድ ሁለት ሐሳቦችን ለኢትዮጵያ መንግስት ለማቅረብ እፈልጋለሁ። እነዚህ በግድ ከውጭ ሀገር ከሚኖሩ ኢትዮጵያውያን የተሰጠኝ ስለሆነ አንደኛው በምርጫ 97 ጊዜ በርካታ ኢትዮጵያውያን ተገድለዋል። ላለፉት ጥፋቶች በሙሉ ንስሐ ብንገባም ከግለሰቦች በፊት መንግስት ንስሐ መግባት ስላለበት በምርጫ 97 ጊዜ የተገደሉት ኢትዮጵያውያን በአግባቡ ነው ወይስ አይደለም የሚል ኮሚሽን ተቋቁሞ ኮሚሽኑ የደረሰበትን ውሳኔ በይፋ ለሕዝብ መንግስት የወሰደው እርምጃ ትክክል አይደለም ስላለ የኮሚሽኑ አባሎች በግድ ተገፍተው ከሀገር እንዲወጡ ሆነዋል። የነሱ መውጣት ሳይሆን በሟቾቹ ላይ ከጥይትም በላይ ባንክ ሊዘርፉ ተብሎ ቅጽያ ስም በሞታቸው ላይ ያለ ታሪካቸው ታሪክ ስለተሰጠ በመንግስት ፓርላማ በኢትዮጵያ መንግስት ፓርላማ ቃለ ጉባኤ የተያዘው የሐሰት ሰነድ ወጥቶ እውነተኛው ሰነድ ተያይዞ ትውልድ እንዲማርበት ይሄንን በፓርላማ የሚገኝ የሐሰት መዝገብ በእውነተኛው እንዲተካ በኢትዮጵያ ሕዝብ ስም እጠይቃለሁ። ወንድሞቼ፣ ቀደም ሲል ከኢትዮጵያ የቀድሞ ሰራዊት የቀረበልኝ ሽልማትና ስጦታ የምስጋናም ቃል አለ። እኔ ግን በግልባጩ ነው የማየው። ትንሽ ጊዜያችሁን ልውሰድባችሁና ወታደርነት ምን ማለት እንደሆነ በእኔ ስሜት በእኔ እውቀት ልንገራችሁ። ሁላችንም ብዙ ለመኖር ስፖርት እንሰራለን፣ ምግብ እንቀይራለን፣ ሆስፒታል እንሄዳለን፣ እድሜያችንን ለማራዘም። ወታደር ማለት ግን በወጣትነት እድሜ ገብቶ የመጀመሪያውን ሰልፍ ሲቆም ለመሞት ፈቃደኛ መሆን ማለት ነው። ኢትዮጵያን ለማዳን በፈቃደኝነት አንዳንዴ በ100 ብር አንዳንዶቹም በ20 ብር ፈቃደኛ ሆነው ሶማሊያ ኢትዮጵያን በወረረች ጊዜ 700 ኪሎ ሜትር የኢትዮጵያን ድንበር አልፋ ገብታ ነበር። በዛን ጊዜ ከራሴ በፊት ለኢትዮጵያ እናቴ እያሉ ዘምረው ሄደው ኢትዮጵያ አፈር ላይ አፈር ሆነው ኢትዮጵያን ያቆዩ የኢትዮጵያ ሰራዊት አባሎች ወንጀለኞች ተደርገው ባለፈው 27 ዓመት ልጆቻቸው የፋሽስት ልጆች ተብለዋል። ይሄ እንደኔ እንደ ማንኛችሁም ልጆች ልጆቻቸውን ውጭ ሀገር ማስተማር ሲችሉ border እየጠበቁ የኢትዮጵያን በ border በኩል ልጆቻቸውን ማሻገር ሲችሉ የኢትዮጵያን ድንበር እየጠበቁ በወንጀለኝነት ተባረው እነሱ ለማኝ ልጆቻቸው አንገታቸውን እንዲደፉ ተደርጓል። እነዚህ ኢትዮጵያውያን የነዚህ ወታደር ልጆች ስትጠይቋቸው ምን ብለው ይመልሱ? አባትህ ለምን ሞተ? አባትህ ለምን እግሩ ተቆረጠ? አባትህ ለምን ዓይኑን አጣ ሲባል ምን ይበሉ? ሲሰርቁ አይደለም፣ የሰው መብት ሲገፉ አይደለም፣ የኢትዮጵያን ድንበር አስከብሩ ተብለው ሄደው ነው። ስለዚህ ባለፈው 27 ዓመት ለደረሰባችሁ መከራ እንደ አንድ ዜጋ ዛሬም እኔ ይቅርታ ጠይቃችኋለሁ። እናንተም ቃሌን የምትጋሩ ከሆነ ለቀድሞው ሰራዊት በማጨብጨብ ይቅርታ አድርጉ እንድጠይቁት እለምናችኋለሁ። ዛሬ በተለያየ የፖለቲካ መስመር ኢትዮጵያ ውስጥ ለውጥ እናመጣለን ብለው ከተለያየ ቦታ ወደ አገር ቤት የሚገቡ በርካታ ኢትዮጵያውያን አሉ። የፖለቲካ እምነታቸው ከሁላችን ጋር ላይስማማ ይችላል። ግን ለሀገራቸው የተለየ ሀሳብ አቅርበው እንዲወያዩ ነው ይሄ መድረክ። ሁላችንም እንደግፋለን። መንግስትም የተለያዩ እስረኞችን ፈቷል። በተጨማሪ ግን በቀድሞው ሰራዊት በተለይ አየር ኃይሉን በዘር ማጥፋት ከሶ ወደ ሀገራቸው እንዳይገቡ ያደረጋቸውን የአየር ኃይል ባልደረቦች በይቅርታ አንስቶ ለእናት ሀገራቸው እንዲያበቃቸው በእናንተ ፊት እጠይቃለሁ። ኢትዮጵያን የምንጠቅማት የተለያየ ሀሳብ የሚንሸራሸርባት ሀገር ከሆነች ነው። ምክንያቱም በልቡ ቂም የሚቋጥር አይኖርም ማለት ነው። ቂም መቋጠር አንድ ቀን ይፈነዳና ወደ አደጋ ይዞን ይሄዳል። ስለዚህ በየቦታው ያሉ የተለያየ የፖለቲካ እምነት የሚያራምዱ ወንድሞች ኢትዮጵያውያን አሉ። ከነዚህ ውስጥ አንዱ የኦሮሞ ወጣቶችን የኦሮሞን ሕዝብ ትግል እየመራ እያስተባበረ የሚገኘው ወጣት ጀዋር መሐመድ በኢትዮጵያ ውስጥ ለኦሮሞ መብት መታገሉን የኦሮሞ ወጣቶች በፍቅር በአክብሮት ተቀብለውታል። ዛሬ በዚህ መድረክ ላይ ሆኜ እንደ አንድ ኢትዮጵያዊ ለጀዋር ጥያቄ አቀርባለሁ። የምትቀጥለዋ ኢትዮጵያ አንተ ለኦሮሞም ለትግሬም ለሁሉም እንድትቆም ለኢትዮጵያ የምትታገል ሆነ ኢትዮጵያን በፍቅር አንድ ላይ ሆነን እንድንረዳት በኢትዮጵያውያን ስም እጠይቅሃለሁ። በሌላም አቅጣጫ ያላችሁ ወንድሞቼና እህቶቼ፣ በተለያየ የፖለቲካ እምነት የተሰለፋችሁ ወንድሞቼ እና እህቶቼ፣ እኛ በውጭ ሀገር የምንኖረው በተለይ አሜሪካ ስንኖር አሜሪካ ለኔ እንደ ኖህ መርከብ ነች። የዓለም ዘር በሙሉ ተሰብስቦ በሰላም የሚኖርባት ሀገር። ለምን? በሀገሪቷ ሕግ የበላይ ስለሆነ ነው። እኛ አሜሪካ እየኖር በኢትዮጵያ የምትኖሩትን እናንተ እኔ እየተነሳው ከዚህኛው ብሔር ጋር እንዳትኖር እያልኩ ከቀሰቀስኩ ለእኔ ጆሮ አትስጡ። እኔን አውቶማቲካሊ ከጆሮአችሁ አይደል ከአእምሯችሁ ውስጥ አስወጡ። እኛ በተደላደለ አገር እየኖርን እናንተን ወደ መከራ እንድንገፋ እድል መስጠት የለባችሁ። ይሄ እንዲቆም ነው ወንድሜ ጀዋር በኢትዮጵያዊነት ለኢትዮጵያ ሕዝብ በጋራ እንድንታገል በድጋሚ ጥሪዬን አቀርብልሃለሁ። ኢትዮጵያ የተለያዩ ብሔር ብሔረሰቦች አሏት። መብታቸው የተከበረ፣ ባህላቸው የተከበረ።
ባንዲራሽን ታጥቆ አርማሽ የታተመ እንኳን ባለም መዳፍ ባሪያው ታውቆ የተራሮች አናት የቆሙልሽ ቤት የአክሱም አራስ ኢትዮጵያ የፍጥረት በር ነሽ የከባድ ምዕራፍ በሰማዩ ላይ ቢታይ የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት አትፈሪ ዛሬ ዓለም ቢላት ኋላ ቀሪ ሰው ይውጣ ኢትዮጵያ ማለት ቢጎል እንጀራው ከመሶቡ ላይ ይሻላል እሳት
ኢትዮጵያ ሲባል
በሰማይ ላይ ቢታይ የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት አትፈሪ ዛሬ ዓለም ቢላት ኋላ ቀሪ ሰው ይውጣ ኢትዮጵያ ማለት ለኔ ይጎል እንጀራው ከመሶቡ ላይ ይሻላል እሳት እጀ ከቀሚሷ የእሷ ውለታ ከፍሎ ሳይጨርሰው ኢትዮጵያ ሀገሬ ባንቺ ሰማይ ላይ ቢታይ የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት አትፈሪ ዛሬ ዓለም ቢላት ኋላ ቀሪ ሰው ይውጣ ኢትዮጵያ ማለት ቢጎል እንጀራው ከመሶቡ ላይ ይሻላል እሳት እጀ ከቀሚሷ የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል